ርክበ ካህናት የሚለው ግስ ሲተረጎም የካህናት መገናኘት ወይም የካህናት የሚገናኙበት ተብሎ ይተረጎማል። ርክበ ካህናት የሚለው ታሪክ የመጣው ከአባቶቻችን ከሐዋርያት ነው። ሐዋርያት በኢየሩሳሌም በዓመት አንድ ጊዜ የሚያደርጉት ታላቅ ጉባኤ ርክበ ካህናት እየተባለ ይጠራል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሐዋርያት ሲወርድ ሲዋረድ በመጣው መሰረት ይህንን የርክበ ካህናት ጉባኤ በቀመረ ዲሜጥሮስ ወይም በሐሳበ ዘመን እያወጣች በየዓመቱ በግንቦት ወር የርክበ ካህናት ጉባኤ ይካሄዳል። አሁንም በዚህ የምንመለከተው ወይም የምንሰማው አባቶቻችን ሊቃነ ጳጳሳት በብፁዕ ወቅዱስ ፓትርያርኩ መሪነት የርክበ ካህናትን ስብሰባ የዋዜማ የመክፈቻ ጸሎት ነው ሲያደርጉ ሲያደርሱ የምንሰማቸው። እንግዲህ በዚህ ጸሎት አጠቃላይ የሚቀርበው ስብሐተ እግዚአብሔር ወይም ደግሞ ምስጋና በመጀመሪያ የዳዊት መዝሙር ተነቧል። ከዚያም ውዳሴ ማርያምና መልካ ማርያም፣ መልካ ኢየሱስ ተደርሷል። ከዚያ በመቀጠል እንግዲህ ሊጦን ዘሰርክ እና መስተብቁ በብፁዓን አባቶች ተደርሷል። እንደዚሁም አሁን ደግሞ የምንሰማው ዘበእንቲአሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ ክቡር፣ ለቤተ ክርስቲያንን በከበረው የደም ፈሳሽነት ትባርካት ትቀድሳት ዘንድ በአደባባይ ስለኛ ብለህ ተጸፋህ ብሎ ታላቁ ሊቅ ቅዱስ ያሬድ በዜማ ያደረሰውን ድርሰት ነው አሁን የምንሰማቸው። እንግዲህ ከዚህ በመቀጠል ደግሞ ምስባክና የቅዱስ ወንጌል ተነቧል። ከዚያም እንግዲህ በጉባኤው በመክፈቻ ጸሎት ጉባኤው መጨረሻ ላይ ትምህርተ ወንጌል ተሰጥቷል። በብፁዕ ወቅዱስ ፓትርያርኩ በመጨረሻ በጸሎት መርሃ ግብሩ ተጠናቋል።